ሰላም ለሁላችሁን። በድጋሚ just መግቢያውን ለመናገር ያህል ነው። ይሄ ደግሞ ከባለፈው ከክፍል 1 የቀጠለው ክፍል 2 ነው። እንደነገርኳችሁ ቪዲዮውን ረጅም ስለሆነ አሳጥሬ ስለሰራሁትኝ ስለቆረጥኩት ይሄ ክፍል 2 ነው ማለት ነው። ወደ መልእክቱ እንሂድ። አመሰግናለሁ።
ስለዚህ ዛሬ ሃይ ባይ የለምና ቤተ ክርስቲያናችን በብዙ መከራ የውስጥ ችግር የውጭ ችግር ተከባለችና አገራችን ኢትዮጵያ በአራቱም ማዕዘን በአረማውያን፣ በአሕዛባውያን፣ በውጮች፣ በነጮች ሊገዟት በሚያሰፈስፉ ድሮ ባንበረከከቻቸው ዛሬ በአንድም በሌላም መንገድ ህዝቡ በዘር ተከፋፍሏል፣ በሃይማኖት ተለያይቷል፣ በአመለካከት ተበለሻሽቷል። ተዳክማለች ሀገሯ፣ ኑሮ ተወዷል፣ ሃይማኖቱ ተሸርሽሯል፣ ህዝቡ ውጭ ነው አይምሮ ያለው ብለው ባመኑበት ሰዓት ምዕራባውያን ግርግር ነውና ሀገራችን፣ መከራ ፈተና ነውና ሀገራችን፣ ቤተ ክህነቱም ግርግር ነው፣ ቤተ መንግስቱም ግርግር ነው። ህዝቡ ኑሮ ከብዶታል። ቤተ ክርስቲያን ማለትም ቤተ ክህነት አስተዳደሩ ችግሮችን መፍታት አልቻለም። የታወቀ ነው። ብዙ ችግር አለበትና ብዙ ውጥንቅጥ አለበትና በውስጡ ከሃዲያን አሉበትና በቤተ ክህነት አስተዳደሩ ምንፍቅና ያላቸው ካህናት፣ መነኮሳት፣ ጳጳሳት አሉ በቤተ ክህነት ውስጥ። እነሱን ሁሉ በመንፈስ ቅዱስ መሪነት ቤተ ክርስቲያን ማንም እንዳጠፋበት ስለማይፈልግ የእግዚአብሔር ቃል ስለሚያዝ በችኮላ ሁሉን ነገር ስለማይወገዝ ስለማይለይ ሁሉም እንዲመከሩ፣ እንዲማሩ፣ እንዲመለሱ ስለሚያስፈልግ ደርሶ ወሳኝ መሆን ስለማይቻል ጌታችን የትዕግስት አምላክ የምሕረት አምላክ ስለሆነ ቤተ ክህነቱ ምንም ቢዳከም ምንም ቢሰንፍ በስጋ አስተዳደሩ ቅድስት ቤተክርስቲያን ግን የምትከተለው አስተምህሮዋ ይህ ስለሆነ እነዚህ ሁሉ እንክርዳድን የሚተክሉ ሰዎችና እንክርዳድን የሚያሳድጉ ስንዴው እንዳያድግ አንቆ እንዲይዘው ያደረጉ ሁሉ እድልን አግኝተዋል። በዚህ ውስጥ ግን የእግዚአብሔርን ቃል ደግሞ አስረግጠን እንድንናገር፣ በእምነት እንድንጸና፣ እንክርዳዱን ከስንዴው እንድንለይ፣ ሐሰቱን ከእውነት እንድንለይ፣ ተረቱን ከእውነት እንድንለይ፣ ህልምን ከእውነት እንድንለይ፣ መጻሕፍትን እንድንረዳ እንናገር ዘንድ ግድ ይለናል። ይህንን ነው ቅድስት ቤተክርስቲያን የምትነግረን። ስለዚህ በዚህ ሁሉና በመሳሰሉ ምክንያቶች እነ መምህር ግርማ ቅድስት ቤተክርስቲያን ላይ ትልቅ የቤተክርስቲያን የዚህ ዘመን እኛ ባለንበት በስጋ በአካል በዚህ ዕድሜ እኛ ባለንበት እያየን ምስክር የምንሆንበት ዛሬ ይህንን ባንናገር እኛ ካለፍን በኋላ የመምህር ግርማ አስተምህሮ የስህተት አስተምህሮ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ተብሎ ተቆጥሮ እንደዚሁ ይህ አጋንንታዊ ልምምድ የሚቀጥለው ትውልድ ደግሞ ገና ታሪክን እየመረመረ ለመለየትና ለማውጣት መከራ ሲያይና እነ መምህር ግርማ በተከሉት የዚህ የተሳሳተ አስተምህሮ ላይ ሰው ሲወናበድና ሲወዛገብ ትውልድ ይቀጥላል ማለት ነው። እኛ የሚጠበቅብን እውነቱን መናገር ነው። እውነቱን ማስመዝገብ ነው። ይህንን ነው የምናደርገው። ስለተጨበጨበ፣ ተከታይ ስላለ፣ ብዛት ስለ እንደዚህ አይደለም የእግዚአብሔር ቃል። እውነቱን እውነት፣ ሐሰቱን ሐሰት፣ መረጃና ማስረጃ መጽሐፍ ቅዱስና ሰለስቱ ምዕት ቆጥረው ያስረከቡን የቤተክርስቲያን መጽሐፍት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው መጻሕፍት መምህር ግርማ ጽፈው የሰጡን መጽሐፍ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእምነት በጾም በጸሎት የምትቀበላቸው። መምህር ግርማን 10 ጊዜ መጥራት ያለብኝ ግልጽና ግልጽ እንዲሆን ነው። ምክንያቱም መምህር ግርማ ስለሆኑ ይህንን የምናገርበትን ርዕስ በሐሰት አስተምህሮ የቤተክርስቲያን ስርዓትን ሽረው ማንም በማይጠይቃቸው መልኩ በድፍረት በታላቅ አመፅ ቤተ ክርስቲያኒቱን የተገዳደሩ፣ በአሁኑ ሰዓት የቤተ ክርስቲያን ስርዓት ላይ የቤተ ክርስቲያኒቱ የስርዓተ ቤተ ክርስቲያን ፈተና በመሆን መምህር ግርማ ግንባር ቀደም ናቸው። ይህንን ይምጡና ይነጋገሩኝ። የሚከተሏቸው የሚነጋገሩ ችግሩ አይነጋገሩ። ችግሩ ከስድብና ከእርግማን፣ አንተ የደብተራ ልጅ፣ አንተ የዛር ልጅ፣ ይህም ከመምህር ግርማ የተማሩት ነው ከነ ተስፋዬ። ልብ በሉ። በደንብ ነው የምመጣበት፣ በደንብ ነው የምቀጥልበት። በደንብ እነ መምህር ግርማ ያስተማሩትን አስተምህሮ መጽሐፍ አንስታችሁ ስትነቅፉ ምን እንደምትባሉ ብዙ መምህራን እወቁት፣ ተናጋሪዎቹም እወቁት። የሚገርማችሁ በደንብ በማስረጃ ሁሉ እመጣላችኋለሁ። ባልና ሚስት እዚህ ሀገር ምን እንደደረሰባቸው፣ ባልና ሚስት በመምህር ግርማ አስተምህሮ እንዴት እንደተለያዩ ተዉት። ሄዶ በመፈወስ አይደለም፣ በአስተምህሮ በሐሳብ እንዳይግባቡ። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ነው የሚለው መጽሐፍ። እንደኛ አንድ የሆኑ ዘንድ፣ በሐሳብ ይስማሙ ዘንድ። እንዘ ብዙኃን ንሕነ በክርስቶስ አሐዱ፣ እኛ ብዙዎች ስንሆን በክርስቶስ ግን አንድ ነንና፣ በተለይም ባልና ሚስት፣ በተለይም ክርስቲያን በሐሳብ ይስማማል እንጂ በሐሳብ መለያየት ካለ፣ መጨቃጨቅ ካለ አጋንንት መካከላቸው ገብቷል ማለት ነው። እዚህ ጋር አንድ ምሳሌ ልንገራችሁ። የነ መምህር ግርማ፣ የብዙ ሰዎች መምህር ግርማ ተሳስተዋል ብለን በምንናገር ጊዜ ለስድባቸው even ስድባቸውን በእምነት በድፍረት እንዲናገሩ ያደረጓቸውን አንድ ማስረጃ ልንገራችሁ። እናንተ ስትናገሩ መጀመሪያ ራሳቸውን መመጻደቅ ውስጥ ነው የከተቷቸው። ይህን ነገር ማወቅ አለባችሁ። እዚህ ጋር ማስረግጬ ልናገር። የመምህር ግርማ አስተምህሮ ተከታዮችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በትህትና ያሉና ቃሉን የሚገነዘቡ ሰዎች ልዩነቱ የመናፍቃንና የኦርቶዶክስ ያህል ነው። የባህሪው ልዩነት አስረግጬ ነው የምናገረው። እደግመዋለሁ። በነገራችሁ ላይ አምስት አምስት ነው፣ ወደኋላ መለስ ብዬ አየዋለሁ። ባለፈው ሶስት ቪዲዮ አሳስረዋል፣ ሶስት ቪዲዮ አሳግደዋል። ይህ ነው ችግራቸው። አቅም ስለሌላቸው እውነት ሲገለጥባቸው በተቻለ መጠን ምንድን ነው የሚያደርጉት? ሪፖርት ያደርጉና ለፌስቡክ ለዩቱብ ያዘጋሉ። እነ መምህር ግርማና ተከታዮቻቸው አሏቸው የሚሰሩ ሰዎች። በእነሱ ርዕስ ላይ specific ላይ የተናገርኩትን insult ነው፣ መምህር ግርማን ተሳደበ በሚል label ይሰጡትና ያዘጋሉ። የኔም ብቻ አይደለም የብዙዎችን አስደርገዋል። እስካሁን ሶስት አስደርገዋል። አሁን check this out፣ ይሄንን ጠብቁ። መጨረሻ ላይ እነግራችኋለሁ። ታስሬ ከተፈታው በኋላ አሁንም ይህንን ቪዲዮ ያሳስሩታል፣ ያዘጉታል። ይህንን ነው የሚያደርጉት ያሉት። ችግር የለውም። እንቀጥላለን፣ እንቀጥላለን። እውነት አቅም ስለሌላቸው መጥተው አይናገሩም። ሪፖርት ነው የሚያደርጉት፣ ያሳግዱታል ለተወሰነ ጊዜ አባታችን ሰደበብን ብለው። ስድብ ግን እዚህ ጋር አንድም የለም። ተሳዳቢዎች የሚገርመኝ ነገር ተሳደበ ብለው ሲናገሩ በጣም ይገርማል። It's like ሌባ ሰርቆ እገሌን ሌባ እንደማለት ማለት ነው። እሱ ተሳድቦ ሰደበኝ እንደማለት ነው። It's like በጣም ነው የሚገርመው እኮ። እንደ መምህር ግርማ ተከታዮች ይሄ ምንም የአደባባይ ምስጢር ነው የምታዩት። በማስረጃ አቅርቤላችኋለሁ። በድምፅ በእያንዳንዱ comment ላይ ገብታችሁ መመልከት ትችላላችሁ። በትላልቆቹ መምህራን ዘንድ እኔን ተወኝ ከነ ስድቡ። ይህ ደብተራ ነው፣ የደብተራ ልጅ ነው፣ የዛር ልጅ ነው፣ የሰይጣን ልጅ ነው። እሱ አይደለም የሚያወራው፣ መንፈስ ርኩስ ነው የሚያወራው፣ መንፈሱ ነው የሚያወራው ብለው እንዲያምኑ መምህር ግርማን ከተቃወማችሁ አስተምሯቸውን እናንተ ሳይሆን የምትናገሩት ሰይጣን ነው የሚናገረው ብለው ነው የሚያምኑት። ለምን? ይህ አንደኛው አጋንንታዊ ስልት ነው። በቤተ ክርስቲያን እንዲህ አይነት ነገር የሰው ልጅ ነፃ ፈቃድ አለው። አይምሮ አላችሁ፣ በአይምሯችሁ ተጠቀሙ። አይምሯችሁን on አድርጉት፣ ግዙት። ክርስትና እኮ በነገራችን ላይ ምስጢረ ክህነትን ምስጢረ ንስሐን ሁሉ የሻረ ነው። ርዕስ በርዕስ ነው የምመጣበት። ርዕስ በርዕስ ፍጹም ክርስትናን የሻረ ነው። የመምህር ግርማ አካሄድ በጣም አደገኛ ነው። ይህ የኦርቶዶክስ ተዋሕዶ አስተምህሮ አይደለም። ይሄድና አንድ ነገር ያደርጋል፣ አጋንንቱ አስደረገው ነው አይደለም። ራስን መግዛት አለብህ። ራስን ካልገዛ፣ ራሴን ካልገዛው ሰው ወደ ሰይጣንነት እስከ መቀየር ይደርሳል። እናም መምህር ግርማን በምትነቅፉ ጊዜ ምንድን ነው የሚሉት? አሁን እኔ ስለ መምህር ግርማ የተሳሳተ አስተምሮ ነው አይደለም የምናገረው። በመምህር ግርማ ተከታዮች ይህንን ሲሰሙ ምን እያሉ ነው የሚሰሙት መሰላችሁ? እራሳቸው ይነግሩኛል። እናውቃለን፣ ችግር የለም፣ አንተ አይደለህ የምትናገረው። ስም ይሰጡታል። ጠቋር ነው። እነሱ አይደሉም፣ መምህር ግርማ ያስተማሯቸው ነው። ጠቋር እያወራ ነው። አሃ ጋንጩር መጣ እያወራ ነው። አሃ የደብተራው ልጅ መጣ እያወራ ነው። ይህንን ትምህርት በክርስትና ውስጥ አስርጸዋል። ይህንን ድምፅ የምትሰሙ በአጠቃላይ የምትቀበሉም የማትቀበሉም ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይወክልም። የመምህር ግርማ አስተምህሮ 4 ነጥብ። በእርግጠኝነት አስረግጬ ነው የምነግራችሁ። በፍጹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንደዚህ አይነት ነገር የላትም። ተሳዳቢን ተሳዳቢ ነው የምትለው፣ ተሳዳቢ ነው። ስድብ ከአጋንንት ነው። የስድብ አፍ ተሰጠው ይላል። እናንተ ጠንቋይ ናችሁ። Indirect እኮ ጠንቋይ ነን እያላችሁ ነው። ጠንቋይ ነው አይደለም አውቃለሁ የሚለው። አሃ ጋንጩር ነው፣ አሃ ጠቋር ነው የሚናገረው። ለምን? መምህር ግርማን አስተምሯቸውን ስለነቀፈ መጽሐፉን ነው እኮ እንደዛ የሚሉት። እዚህ ሀገር የሆነውን አንድ ነገር ልንገራችሁ ወደ መረጃው ከመሄዴ በፊት። እንደዚህ ይህን አስተምሮ ስለማስተምር በጣም ስለተገረመ ደውሎ ያገኘኛል። ባል ሊሰሙት ይችላሉ። በምሳሌነት ተጠቀመውም ስላለኝ ችግር የለም። በጣም በሚያሳዝን ነገር ነው የምነግራችሁ። ለአንዳንድ ወዳጆቼም ነግሬያቸዋለሁ። ሚስት የመምህር ግርማን አስተምሮ በደንብ ትከተላለች። በጣም ይሄ ነው አንዱ ትልቁ የሚያሳፍረው ነገር። የቤተ ክርስቲያንን ሳይሆን ምንድነው የሚባለው? የመምህር ግርማን አስተምህሮ ነው። ልብ በሉ። ምኑን? መቁጠሪያ መቀጥቀጥ፣ መደባደብ፣ እያንዳንዱን ቃል እሱ ነው መንፈሱ ነው፣ ጠቋር ነው ዛሩ ነው፣ እሱ ነው ደብተራ ነው። በደብተራው እመጣለሁ በርዕስ። ለመጀመሪያ ጊዜ እጅግ ልብ በሚሰብር መልኩ በመምህር ግርማ አስተምህሮ ቤተ ክርስቲያን በልጆቿ እየተሰደበች ነው። ቤተ ክርስቲያን እመጣበታለሁ። የምታምፁና የተከተላችሁ የመምህር ግርማን ድምፅ የምታስተጋቡ በአጠቃላይ ሕሊናችሁን ግዙት። እናንተ የእናንተ ናችሁ፣ የእግዚአብሔር ናችሁ እንጂ የመምህር ግርማ አይደላችሁ። ግዙት። መምህር ግርማ በኋላ አይደርሱላችሁም። ቤተ ክርስቲያን ላይ አምጻችኋል። በግልጽ ነው የምነግራችሁ። የሰው ልጅ ወይ አልተማረም ዝም ይልና ይማራል፣ ወይ ይማራል፣ ከዛ ይገነዘባል፣ የተማረውን ያስተምራል። ከዛ በኋላስ የተማረና ያወቀ የለየ በየደረጃው ማለት ነው። ይህ ስህተት ነው፣ ይህ እውነት ነው ብሎ መለየት ነው ክርስትና ማለት። የእናቴ ልጅ ፍርድ ሌላ ነው። ስለዚህ አይምሮ አላችሁ፣ ቤተሰብ አላችሁ፣ ብዙዎቻችሁ ልጆች አሏችሁ፣ ብዙ ነገር የምትሰሩ ናችሁ፣ ወጥታችሁ የምትወጡ ናችሁ፣ የምትገቡ ናችሁ። ሕሊናችሁን አትሽጡት። የሰው ባሪያ አትሆኑ። መጽሐፍን የእግዚአብሔርን ቃል ተከተሉ። የመምህር ግርማን አይደለም። የመምህር ግርማን የምትከተሉት የቤተ ክርስቲያንን ነገር ሲነግሯችሁ ብቻ ነው። ያንን መዝናችሁ እኔም የምነግራችሁን ማንም ጳጳሱም የሚነግራችሁን መነኩሴውም የሚነግራችሁ ባህታዊውም የሚነግሯችሁ በቤተ ክርስቲያን ውስጥ የሚሰበከውን ሁሉ እንኳን የምትቀበሉት ከመጽሐፍ መዝናችሁ ነው። ለምን ይናገራላ። እንግዳ ነገር ከሆነ ግን የሰማይ መላእክት እንኳን መጥቶ ቢነግርህ አትቀበለው ነው የሚለው መጽሐፍ። ይህ ነፃነት እንዳለው የእግዚአብሔር እንደሆናችሁ እንድትለዩ፣ ክፉና ደግ እንድትለዩ እግዚአብሔር አእምሮ ስለሰጠን ስለሰጣችሁ ነው። ይህ ደግሞ ያስጠይቃችኋል፣ ያስጠይቀናል ማለት ነው። ስለዚህ አናውቅም፣ አልተማርንም፣ እኔ ስለ ቤተክርስቲያን አላውቅም፣ እኔ ግዕዝ አላውቅም፣ ግዕዝ አልተጠየቃችሁም፣ ነገረ መለኮት አልተጠየቃችሁም፣ ምስጢራት አልተጠየቃችሁም። ይሄ ሰውን የማምለክ፣ ጥንቆላን የመከተል፣ ምትሃት የመከተል፣ ተአምርን የመከተል፣ የአመንዝራነት ትውልድ፣ ምልክትን የመሻት ትውልድነትን ተው ነው የምትላችሁ ቅድስት ቤተክርስቲያን። ትውልድ መሆን ከፈለጋችሁ ናሁ ያስተበጽዑኒ ኩሉ ትውልድ፣ ትውልድ ሁሉ ብፅዕት ይሉኛል። ከዚህ ትውልድ፣ ከዚህ ዘር፣ ከንጹህ ዘር የወጣ፣ ከክርስቶስ ንጹህ ዘር የወጣ ሰው እመቤታችን የሚያመሰግን፣ መላእክቱን የሚያመሰግን፣ የእግዚአብሔርን ቃል የሚሰማ፣ እመቤታችንም የሚሏችሁን የሚላችሁን ስሙ አድርጉ ነው ያለችው። ይህንን ነው እንጂ የምትሆኑት ተአምርን አይደለም የምትከተሉት። ስለዚህ አታመልጡም አናውቅም በማለት እያወቃችሁ ተአምርን የምትከተሉ ሰዎች ስለሆናችሁ። ስለዚህ እዚህ ሀገር ይህ ወንድሜ ይደውልልኝና ባልና ሚስት ናቸው፣ በጣም ሰላም ያጣሉ። እግዚአብሔር ያሳያችሁ። ሄደው በፈውስ ቦታ ላይ አጋንንቱ ሚስትህ የሚስት ዘመድ ነው፣ ይህን ያስደረገብኝ፣ ይህን ያበላኝ፣ ይህን ያጠጣኝ በሚለው አይደለም የተጣሉት። እግዚአብሔር ያሳያችሁ። እዛ ሳይደርሱ በአስተምህሮ ቃለ እግዚአብሔር ቤት ውስጥ በረከትን ረድኤትን ይሰጣል እንጂ ያዋድዳል እንጂ ነገሮችን ያሰምራል እንጂ አይለይም፣ አያለያይም፣ በሐሳብ አይከፋፍልም፣ እስከ መለያየት አያበቃም። የእግዚአብሔር ቃል። የመምህር ግርማ አስተምህሮ ግን አያቸው፣ የቤተክርስቲያን አይደለም። የመምህር ግርማ አስተምህሮ ግን ባልና ሚስቱን ለያያቸው። እንዴት? ይመጣና ከስራ እንደመጣ እሷ ቤት ካለች ወይም እሷ ከስራ እንደመጣች እሱ ቤት እንዳለ ገና ከበር የሆነ ነገር ሲነጋገሩ የሆነ ነገር ስላት አለ፣ አንተ ነህ እንዴ? እስኪ መጀመሪያ በስመ አብ በል ትለኛለች አለ። እሺ ብዬ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ምንድን ነው ችግር አለ እንዴ ምናምን ስላት፣ አይ እስቲ ቆይ ተናገር ምንድን ነው የምትለው ትለዋለች። ሲያወራ አይግባቡ ማለት የእሱ ሀሳቡ እንትን ያላት አይደለም፣ የተመቻት አይደለም ሀሳቡ ማለት ነው። አይ አንተ አትመስለኝም፣ አንተማ ጠቋር ጠቋር ነው ላይ ላይ የሚያወራው፣ ቆይ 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 ያደፈጠ ነው፣ ቆይ መጥቼ ልቀጥቀጠው ትልና ቅባ ቅዱስ እጇ ላይ ታነሳና ትለቀልቅና እጇን አለ ጸሎት ቤቷ ትገባና መቁጠሪያ ይዛ ትመጣና ቆይ ጠቋር ነው ይውጣልህ፣ እሱ ነው የሚናገረው፣ አንተ አይደለህም አንተ አይደለህም ብላ መታ ባሏን በመቁጠሪያ ትቀጠቀጠዋለች። እንዴ አንቺ ዞር በይልኝ ምናምን አይግባቡም። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉ በስርዓትና በአግባብ ይሁን ይላል። ልብ ብላችኋል። አሁን ይህንን እነዚህ ሰዎች እንደተለያዩ ነው የምነግራችሁ። እንደ እግዚአብሔር ፈቃድ እግዚአብሔር አንድ ያድርጋቸው። ተለያይተዋል። በቃ ተለያይተዋል። ምክንያቱስ ሴትየዋ በሰይጣን ውስጥ ተይዛለች። ቀጥታ ለእሷ የነገርኳትን ነው የምነግራችሁ። አሁን በሰይጣን ውስጥ የቤተክርስቲያን አስተምህሮ ሳይሆን የመምህር ግርማን አስተምህሮ ይዛ በጭንቀት ነው የምትኖረው። ተመልከቱ። መቁጠሪያ እዚህ ላይ ትላልቅ መቁጠሪያ አድርጋ ነው የምትሄደው። በውስጥ እንደዚህ ጠምጥም። መቁጠሪያው እኮ በራሱ ምንም አይነት ነገር አያደርግም። ምንም። መጽሐፍ ቅዱስን አቅፋችሁ ብትተኙ እምነት ከሌላችሁ ምንም አያደርግም። ይኸው መስቀል አለን አይደለም? መስቀል አላት አይደለም? ከመስቀል በላይ ሰይጣንን የሚያሳፍር አለ? መስቀል አድርጋለች ሴትየዋ። ነገር ግን ባሏን መስቀሉን ትታ በመቁጠሪያው ሄዳ ልትቀጠቅጥ ትፈልጋለች። ኧረ እባክሽ እኔ ነኝ። በመጀመሪያ ተመልከቱ ትምክህቱን። ሀብተ ፈውስ የሚባል ነገር አለ። ጸጋ እግዚአብሔር የሚባል ነገር አለ። አያችሁ፣ ስንት ሰው እንደዚህ ውዝግብ ውስጥ የገባ አለ። ስንት ሰው ለምን? የሰይጣን አካሄድ ስለሆነ። ይህንን ከየት ነው የተማሩት? ለዚህ ነው የዛሬው ርዕስ በዚህ መልኩ እንዲመጣ የፈለግኩት። የቤተክርስቲያን ስርዓትን ስናፈርስ እስከዚህ ድረስ ነው የሚያወዛግበው የአጋንንት የሆነ ነገር። አሁን ከመምህር ግርማ ወርዶ ከልጃቸው ቀጥሎ መምህር ተስፋዬ ጋር ሄዶ ብዙዎች ጋር ሄዶ እነሱ በደንብ አከፋፋዮቹ ናቸው። በነገራችን ላይ ያው የሚታወቅ ነው። ከዛ ደግሞ በ YouTube ደግሞ የሚጠቀሙ አሉ። ስለሳቸው በማውራት ብቻ ብዙ view ማግኘት የሚፈልጉ፣ ከዛ በእነሱ አማካኝነት ደግሞ በጣም ይዳረሳል ማለት ነው። ህዝቡ በጣም ብዙ ሰው ተአምርን ስለሚፈልግ የእግዚአብሔርን ቃል ሳይሆን ይህንን ይከተላል። ስለዚህ ስርዓተ ቤተክርስቲያንን ያፈርሳል፣ በቤተክርስቲያን ላይ ያምጻል። መልካም፣ አሁን እንዴት ስርዓተ ቤተክርስቲያን እንደፈረሰና ይህ ስርዓት የማን እንደሆነ ከዚህ እንጀምራለን። እንመልከት። ይህ ልጅ እንደ አስተማሪ ሆኖ በየዋህነት የሚያደርገውን የመምህር ግርማን የስህተት አስተምህሮ፣ የቤተክርስቲያን ያልሆነ የስህተት አስተምህሮ እንዴት እንደሚያደርግ ልብ በሉ።